ዶክተር ዱሬቲ ጀማል እባላለሁ። የህፃናት ስፔሻሊስት ሐኪም እንዲሁም በአበበች ጎበና የእናቶችና የህፃናት ሆስፒታል medical director ነኝ። የእናት ጡት ወተት መመረት ከጀመረበት ወይም ልጇን ከወለደችበት ቀን ጀምሮ በመጠን፣ በብዛት እንዲሁም ደግሞ ውስጡ ባለው ንጥረ ነገር እየጨመረ የሚሄድ አይነት ሂደት ያለው ነው። አንድ እናት የምሰጠው የጡት ወተት በቂ አይደለም ለልጄ ብላ የምታስብ ከሆነ ምን ማድረግ አለባት የሚለውን እናያለን ማለት ነው። እንግዲህ የመጀመሪያው የጡት ወተት እንገር የምንለው የጡት ወተት በመጠኑ ወፈር ያለ፣ በ color ለየት ያለ፣ ለሚወለደው ልጅ በጣም አስፈላጊ የሆነ፣ በመጠኗ ግን በጣም ትንሽ የሆነች መውሰድ ያለባት ነች። አንዳንድ ጊዜ አንዳንድ ልምዶች አሉ። ይህንን የመጀመሪያውን የጡት ወተት ለልጅ ያለ መስጠት ወይም ደግሞ የማፍሰስ፣ ከዛ የሚቀጥለውን ወተት የመስጠት ነገር አለ። ግን በተለይ በሽታ ለመከላከል የሚጠቅሙንን ንጥረ ነገሮች የያዘ በጣም አስፈላጊ የሆነ የመጀመሪያው የእናት ጡት ወተት ነው። እንግዲህ ይሄ ጡት ወተት ከዛ ቀን ይጀምርና በመጠኑ እየጨመረ ይሄዳል። ይሄንን እንዲጨምር የሚያደርገው ምንድን ነው ብለን ስናይ ልጇ በደንብ እየጠባ በሄደ ቁጥር የጡት ወተትም እንዲሁ እየጨመረ ይሄዳል ማለት ነው። ስለዚህ አንድ እናት ጡት ስታጠባ በሙሉ የጡቱን ጫፍ በአፍ ውስጥ አድርጎ መያዙን፣ እንደዚሁም ደግሞ በትክክል እየሳበ መሆኑን፣ ወተቱን እያገኘ መሆኑን ማረጋገጥ ይኖርባታል። እሷም ልጇን በሚመች ሁኔታ ልጇን አቅፋ ተቀምጣ ማጥባት ይኖርባታል ማለት ነው። ስለዚህ ለእናትም ለልጅም የተመቸ አይነት የጡት አጠባብ ሂደት ሲኖር አንደኛ የጡት ወተት እየጨመረ ይሄዳል ማለት ነው። ከዛ ውጪ የእናት የራሷ አመጋገብ ነው። የጡትን ወተት ደግሞ በተጨማሪ ሊጨምሩ የሚችሉ እንደ አጃ ሊሆን ይችላል፣ ፍራፍሬዎች ሊሆኑ ይችላሉ። ከዛ ውጪ ደግሞ ሰውነቷን ሊገነቡ የሚችሉ ፕሮቲን ያላቸው ነገሮች ከእህል የተሰሩ ሊሆኑ ይችላሉ፣ ከስጋ የተሰሩ የተገኙ ነገሮች ሊሆኑ ይችላሉ። እንዲሁም ራሱ ወተት በውስጡ ጥሩ ካልሽየምና ሰውነቷን የመገንባት አቅም ያላቸውን ምግቦች፣ ፈሳሽ ነገሮችን በማዘውተር የጡት ወተቷ እንዲጨምር ማድረግ ትችላለች ማለት ነው። የመጀመሪያዎቹ የወሊድ ወቅቷ በተለያየ ምክንያት የመጨነቅ፣ stressed የመሆን፣ በህመም ሊሆን ይችላል። እንዲሁም በስሜት፣ እንዲሁ በአስተሳሰብ በተለያየ ነገር የምትጨናነቅም እናት የጡት ወተቷ ሊቀንስ ስለሚችል እነዚህን ነገሮች ማስወገድ ያስፈልጋል። በቂ የሆነ እንቅልፍ ማግኘት አለባት። እረፍት ማድረግ አለባት። ራሷን መንከባከብ አለባት ማለት ነው። በተፈጥሮ የጡት የሚያመርቱ gland የምንላቸው ውስጥ ያሉ አካላቶች ላይኖሩ ይችላሉ። እንደዚሁ እነዚህ በጣም rare የሆኑ፣ ብዙ እናቶች ላይ የማይገኙ፣ ግን ደግሞ በሕክምና ወይም ደግሞ በህመም ምክንያት ወተት ላያመርት የሚችል ጡት ሊኖር ይችላል። ከዛ ውጭ ደግሞ አንዳንድ በሕክምና የምንወስዳቸው መድኃኒቶች ሊኖሩ ይችላሉ። ለተለያየ ህመም የሚሰጡ መድኃኒቶች የእናት ጡት ወተትን መጠን ሊቀንሱ ይችላሉ። ከዛ በተጨማሪ ግን አብዛኛው እናት ልጇን ከወለደችበት ጊዜ ቀን አንስቶ የምትሰጠው የጡት ወተት ለልጇ በቂ ነው፣ በቂ ነው የሚለውን ማመን አለባት ማለት ነው። ምናልባት እንኳን አንድ እናት ማጥባት የማትችልበት ወደ ሌላ ቦታ ልትሄድ ትችላለች። ለተወሰነ ጊዜ ከልጇ ጋር ላትገናኝ ትችላለች። ወይንም ደግሞ ሰዓቷን ጠብቃ ማጥባት ላትችል ትችላለች። በእነዚህ ጊዜያት እንኳን የጡት ወተቱ ታልቦ መቀመጥ ይችላል ማለት ነው። ወይም ደግሞ ከጡቷ ውስጥ አልባ ማውጣት ይኖርባታል። ያ ማለት ሰውነቷ እያጠባች እንደሆነ፣ ወተት እንደሚያስፈልግ ያውቃል። ስለዚህ የወተት ምርት ላይቋረጥ ይችላል። ሌላው ማየት ያለብን ሰዓትን ጠብቆ ማጥባት። ለምሳሌ አንድ ልጅ በቀን ውስጥ ከ8 እስከ 12 ጊዜ ማጥባት ይኖርባታል። ስታጠባ ደግሞ ሁለቱም ጡቶቿን ወተቱ ከውስጥ ወጥቶ እንዳለቀና ባዶ እንደሆነ እስከሚሰማት ድረስ ማጥባት ይኖርባታል ማለት ነው። ከዛ ውጪ ደግሞ የልጇን ሁኔታ ማየት ይኖርባታል። አንድ ልጅ በደንብ የእናቱን ወተት መጥገቡን በቂ መሆኑን የምናረጋግጥበት እንደጠገበና የመነጫነጭ ወይንም ደግሞ እንዳልጠገበ የሚያሳያቸው ምልክቶች አይኖሩም። በደንብ ተመችቶት ሰላማዊ የሆነ እንቅልፍን ይተኛል። በኪሎ እየጨመረ ይሄዳል። እድገቱን የምናየው ይሆናል ማለት ነው በቂ የእናት ጡት ወተት ሲኖር። ከዛ ውጪ ደግሞ በምንቀይረው የዳይፐር መጠን፣ ዳይፐር ሞላ ያለ ዳይፐር ከ6 ጊዜ እስከ 8 ጊዜ በቀን ውስጥ ዳይፐሩን መቀየር ሊኖርባት ይችላል። እነዚህ በተዘዋዋሪ ልጇ በቂ የጡት ወተት አግኝቷል ወይስ አላገኘም የሚለውን እንድታይ ይረዳታል ማለት ነው። ብዙ ጊዜ እናቶች ጡቱ በቂ አይደለም በማለት የሚወስዷቸው አማራጮች የእናት ጡት ወተቱ በመጠን እየቀነሰ የባሰ እየቀነሰ እንዲሄድ ያደርጋቸዋል።